ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ለቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንዲሁም like፣ subscribe፣ share አድርጋችሁ ለምትከታተሉ ደግሞ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ያው እኛ እንግዲህ ብዙ ጊዜ አንድ ሰሞን የሆነ ነገር ሲፈጠር ምንድነው የሚባለው ጋቢ ጋቢ እንደዛ እንላለን። ሲጠፋም ደግሞ አንፈልግም ማለት ነው። ደግሞ ሲመጣም እንደዚሁ እንደ አዲስ እንሆናለን ባገኘነው አጋጣሚ። እንግዲህ የስራው ጸባይ ነው ሚዲያ ማለት ነው። ግን መልካም ስራ የሰሩትን ሰዎች በተለይ ትላልቅ ሚዲያ ያላችሁ ብዙ ጊዜ ድምጽ ብትሆኑላቸው እጅግ አሪፍ ነው ማለት ነው። ብሬክስ ሀበሻዊ ዛሬ ኢሞ እና ፌስቡክ ላይ አይቼዋለሁ እና ተፈቷል ወይስ እንዴት ነው? ምን መረጃ ግን ምንም ነገር የፖሰተው የለም ነው ወይስ ስልኩ እንትን ብሎ ነው? ምንም ነገር የለቀቀው ነገር የለም። ፌስቡክ ላይም ግን ኦንላይን ያየሁት ነበረ። እንዲሁም ደግሞ ኢሞ እንደ አዲስ እንትን ሲል ይመጣል እና ኢሞም ላይ ገብቶ ነበር ማለት ነው። እና እንግዲህ ብሬክስ ወንድማችን ተፈቶ ነው ብዬ አስባለሁ። እግዚአብሔር አምላክ ይርዳው። መልካም ወንድማችን ነው። እንግዲህ የውስጡን እግዚአብሔር ነው የሚያውቀው፣ መርማሪው እግዚአብሔር ነው እና ያው እንግዲህ እንደ ማንኛውም በሚዲያ እንደምናውቀው ግን እጅግ መልካም ወንድማችን ነው። ምክንያቱም አገር ቤትም ሆኖ በተለይ ሳውዲ አረቢያ የሚሰቃዩ በእስር ቤት እህትና ወንድሞቻችንን ሲረዳ እንዲሁም ደግሞ በጣም ድምጽ የሚሆን ልጅ ነው። ብዙ ጊዜ በፌስቡክ account ኡም ነጋ ጠባ ማለት ይቻላል ለቲዩብ ላይም እንዲሁም ብዙ ጊዜ እነሱን ድምጽ ሲሆን ነው የምናውቀው። እንዲሁም ደግሞ ሀገር ቤትም እንግዲህ ብሔር ዘር ሲለይ አላየንም። የደከሙ እናቶችን፣ ጠያቂ የሌላቸውን እናቶችን ሲጠይቅ ሲያነሳ አይተነዋል። እንደ ማንኛውም በሚዲያ እንደምናውቀው ማለት ነው። እንግዲህ የውስጡን ያው እንዳልኩት እግዚአብሔር ነው የሚያውቀው። እግዚአብሔር እንግዲህ ከሁሉም ነጻ ያድርገው። ምርጥ ወንድማችን ነው ብሬክስ ሀበሻዊ። ወጥተህም ከሆነ እግዚአብሔር አምላክ ሰላሙን ያብዛልህ እላለሁ። እንግዲህ ወይም ደግሞ ስልክም እንትን ብሎ ከሆነ እግዚአብሔር ነገሮችን ሁሉ ያቃልልህ ወንድሜ። እና ብዙዎቻችን ግን እንደዚህ ሚዲያ ያላችሁ በተለይ ያደገ ቻናል ያላችሁ ለምን ድምጽ እንደማትሆኗችሁ አላቅም። አንድ ሁለት ሶስት ቀን ሶስት አራት ቪዲዮ ትሰራላችሁ። ከዛ በኋላ ዝም ዝም ነው የምትሉት። ለምሳሌ አሁን አይመኒታ ወንድማችንም እንደው በእስር ቤት ነው የሚገኘው። እሱም በሳውዲ ለሚገኙት ወንድሞቻችን በጣም ጎበዝ ታታሪ ወንድማችን ነበር። ድምጽ የሚሆን ብዙ ነገሮችን እየተጋፈጠ የነበረ ወንድማችን ነው። እንግዲህ እሱ እንኳ ያው ብዙም ድምጽ ከጓደኞቹም የሰማሁት እንደሰማሁትኝ ድምጽ መሆኑ ለሱ ብዙ አስፈላጊ አይደለም የሚል ነው። እሺ እግዚአብሔር ባለበት ይጠብቀው ወንድማችንን። እና ውድ የቻናሌ ተከታዮች እንግዲህ ብሬክስ ወጥቶ ከሆነ መብሩክ ብሬክስዬ፣ እንኳን እግዚአብሔር ምንድነው የሚባለው ከእስር ቤት ተፈታህ እላለሁኝ። በሰላም ደግሞ መልካም ዜናን ይዞልን እንደሚመጣ ባለሙሉ ተስፋ ነን። እዛውም ውስጥ ከሆነ እንግዲህ እግዚአብሔር አምላክ ካለህበት ነገር ያውጣህ እላለሁኝ። እንዲሁም ውድ የቻናሌ ተከታዮች አንድ ነገር በተለይ ብዙ ጊዜ እኛ ማለት ነው እኛ በተለይ ሚዲያ ላይ ያለን ሰዎች ሰው በቃ ወደ አሁኑ እንትን ሲል ብቻ ሳይሆን እስከ መጨረሻ ያ ሰው ምን ላይ እስከ እንደደረሰ ድምጽ ብትሆኑ እላለሁ ማለት ነው። በተለይ ተሰሚ ያላችሁ ሰዎች። ከዛ በተረፈ ሰላማችሁ ብዛ፣ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን እና ሀገራችንን ከመጣብን መዓት እንደሱ ቸርነት እንደ ምሕረቱ ያስበን። ምክንያቱም አሁን ያለው ነገር በጣም አስቸጋሪ ነው እና በሀገራችን እግዚአብሔር አምላክ እንግዲህ ቸር ወሬ ያሰማን፣ ሀገራችንን ሰላም ያደርግልን። በያላችሁበት የቻናል ተከታዮች ሰላማችሁ ይብዛ። Like፣ subscribe አድርጉኝ። Bye bye።